ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ቆያችሁ፣ እንደምን ከረማችሁ? የከበረ ሰላምታችን በያላችሁበት ቦታ እንዲደርሳችሁ ልባዊ ምኞታችን ነው። እንኳን ለኢሬቻ በዓል በድጋሚ አደረሳችሁ እላለሁ። ቻናላችን ሁልጊዜ ወቅታዊ ጉዳዮችን ይዞ በመምጣት ከእናንተ ጋር ይመክራል። ለቻናላችን አዲስ የሆናችሁ ሰዎች subscribe እና like፣ share ማድረግ እንዳይዘነጋ። የቻናላችን ቤተሰብ የሆናችሁ ሰዎች ደግሞ ቪዲዮ ለሁሉም ተደራሽ እንዲሆን share እና like ማድረጉ እንዳይዘነጋ። ዛሬ በመሰረታዊነት ሁለት አጀንዳዎችን ይዘን መጥተናል። እንዲሁ highlight የምናየው ሌላ አንድ ተጨማሪ አጀንዳ ይኖረናል። በመሰረታዊነት የምናየው አጀንዳ መስከረም 26 2017 ዓ.ም ዕለተ እሁድ ለወቅታዊ ጉዳይ ይሆናሉ ያልናቸውን ሁለት አጀንዳዎችን ይዘን መጥተናል። አንደኛው የኢሬቻ በዓልን የሚመለከት ሲሆን ሁለተኛው አማራ ክልል እየተንቀሳቀሰ ያለውን ጽንፈኛ እየደረሰበት ያለውን ኪሳራ ላይ ተከትሎ የምናነሳቸው ነገሮች ይኖራሉ ማለት ነው። ከኢሬቻ ጋር በተያያዘ ስናነሳ በተወሰነ የኢትዮጵያ ክልል ውስጥ የተወሰኑ እንደ ጽንፈኛው ፋኖ ባለበት አካባቢ በተወሰነ የኢትዮጵያ ክልል ውስጥ ግጭት ቢኖርም በመቶ ሺህ የሚቆጠሩ ዜጎች ወደ አዲስ አበባ በመምጣት፣ በሚሊዮን የሚቆጠሩ ዜጎች ወደ አዲስ አበባ በመምጣት ያለምንም የጸጥታ ችግር የኢሬቻ በዓልን ማክበር ችሏል። ሆራ ፊንፊኔ አዲስ አበባ ላይ ያለምንም የጸጥታ ችግር ሁሉንም ከመላ ሀገሪቱ የተውጣጡ ብሔር ብሔረሰቦች፣ ጥሪ የተደረገላቸው እንግዶች በተለያዩ ቀለማት በኦሮሞ የባህል ልብስ ባጌጡ ቀለማት ላይ በዓሉን ፍጹም ሰላምና ፍጹም ደስታ በተሞላበት ሂደት ሆራ ፊንፊኔን ለስድስተኛ ጊዜ የተከበረ ያለውን ሆራ ፊንፊኔን ታድመዋል ማለት ነው። ከዛ በመቀጠል እሁድ ቀን፣ ዛሬ ትላንት ነው የሆራ ፊንፊኔ ቅዳሜ፣ ዛሬ እሁድ ቀን ማን ነው ቢሾፍቱ ላይ የተከናወነ ሌላ ኢሬቻ ፕሮግራም ነበረ። እዛ የኢሬቻ ፕሮግራም ላይ በ millions የሚቆጠሩ ዜጎች ተሳትፈዋል። በ millions የሚቆጠሩ ዜጎች ከሁሉ ብሔር ብሔረሰቦች መጥተዋል። በሚሊዮን የሚቆጠሩ ዜጎች በተለያዩ ቀለማት color ባላቸው ልብሶች አሸብርቀው በዓሉን ታድመዋል። ዛሬ ይህንን በዓል የተሳተፋችሁ በሙሉ እንኳን ለበዓሉ አደረሳችሁ እንላለን። ሁለት ነገሮችን ከዚህ ጋር በተያያዘ እናንሳ። መጀመሪያ የኢሬቻ በዓል አዲስ አበባ ላይ እንዳያችሁትም ደብረ ዘይት ላይ ወይ ማነው ቢሾፍቱ ላይ እንደታየውም በርካታ ብሔር ብሔረሰቦች ይህን ህዝባዊ በዓል ተቀላቅለው ይህን ህዝባዊ በዓል ከኦሮሞ ህዝብ ጋር አብሮ ጎን በመሆን በዓሉን ከእያንዳንዱ ብሔር ብሔረሰቦች የተውጣጡ ዜጎች አክብረዋል ማለት ነው። ምክንያቱም ይህ በዓል የኦሮሞ ህዝብ ህዝባዊ በዓል ከመሆኑ ጋር ተያይዞ፣ ሁለተኛው እዚህ ጋር መታወቅ ያለበት ነገር ኢሬቻ ከፍተኛ ቁጥር ያለው ህዝብ የሚሳተፍበት ፕሮግራም ነው። እጅግ በጣም ከፍተኛ ቁጥር ያለው ህዝብ ኢሬቻ ፍጹም ሰላማዊ በሆነ መንገድ አንድም ኮሽታ አንድም ግጭት ከወትሮ በተለየ ሁኔታ ለመጀመሪያ ጊዜ አንዳችም ነገር ሳይሰማ፣ አንዳችም መጥፎ ነገር ሳይሰማ፣ አንዳችም ሞት ሳይከሰት፣ አንዳችም አደጋ ሳይፈጠር በዓሉ በሰላም ተከብሮ ዜጎች ወደ የመጡበት area በሰላም ተመልሷል። ይህ የሚያሳየን አንድ ነገር ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለ security ተቋማት የሚሰጡት value እና በ security ተቋማት ላይ የሰሩት የሪፎርም ስራ እንደዚህ አይነት ህዝባዊ በዓሎች በፍጹም ሰላምና በፍጹም ጸጥታ ተከብረው በደስታ እንዲያሳልፉ ጉልህ አስተዋጽኦ አለው። ምክንያቱም ምን መሰላችሁ፣ ኢሬቻን በሰላም አክብሮ መለያየት ቀልድ or ተራ ነገር አይደለም፣ ትንሽ ነገርም አይደለም። በርካታ የጸጥታ ኃይል ርብርብ የሚጠይቅ፣ እጅግ በጣም ከፍተኛ ጥንቃቄ የሚጠይቅ፣ እጅግ በጣም የነቃ የ security ተቋም የሚያስፈልገው፣ ቀድሞ ማሰብ፣ ቀድሞ መረዳት፣ ቀድሞ መገመት የሚችል የ security ተቋም በሀገሪቱ ባይፈጠር ኖሮ በሚሊዮን ውስጥ አዲስ አበባ ላይ ተሞ የምታየው፣ ተሞ የመጣው፣ ቢሾፍቱ ላይ ተሞ የመጣው የእሬቻ በዓል ታዳሚ በእንደዚህ አይነት ጸጥታ ሂደት ውስጥ አልፎ በዓሉን አክብሮ ወደ የመጣበት መሄድ አይችልም ነበር። ለዚህ ነው ሪፎርሞች value ሊሰጣቸው ይገባል። ሪፎርሞች ጥቅማቸው ዘርፈ ብዙ ነው። Especially security ተቋም ላይ የሚሰጠው ሪፎርም እንደዚህ አይነት በዓላትን ከማክበር ጋር ተያይዞ አንድ፣ ሁለተኛው የህግ የበላይነትን ከማረጋገጥ ጋር ተያይዞ ጉልህ አስተዋጽኦ አላቸው። Look፣ ከመጀመሪያው ሁለተኛው፣ ከሁለተኛው ሶስተኛው progress ነበረው። በአንድ ጀንበር የ security ተቋምን ሪፎርም አድርጎ መጨረስ አይቻልም። ዛሬ ይህ የ security ተቋም top level ሊባል የሚችል የሪፎርም ደረጃ ላይ መድረሱን የምታረጋግጠው እዚህም እዛም ጽንፈኞች ነፍጥ አንስተው ችግር በሚፈጥሩበት አገር ውስጥ እንደዚህ አይነት ህዝብ በአንድ ቦታ ላይ ሲወጣ ለነሱ ጽድቅ ማን ነው በለስ ነበረ፣ ለነሱ ስኬት ነው፣ ለጽንፈኞች እንደዚህ አይነት ቦታዎች ላይ ችግር ለመፍጠር። ነገር ግን ጽንፈኞችም ይሁን ጥፋተኞች ደፍረው ሊያጠፉ በማይችሉ ደረጃ የዘመነ፣ የረቀቀ፣ ያደገ የ security ተቋም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሪፎርም አንዱ አካል ሆኖ ተገንብቷል ብቻ ስንል ላትቀበል ትችላለህ፣ ታረጋግጣለህ። በሚሊዮን ህዝብ በሚሊዮን ወጥቶ ከመላ ሀገሪቱ ህዝብ ተውጣጥቶ ያለምንም የጸጥታ ችግር፣ በነገራችን ላይ በየአካባቢው የጸጥታ ችግር ማስከበርና አንድ ቦታ ላይ ማስከበር ከባድ ነው። በጣም በርካታ ሰዎች አንድ ቦታ ላይ ሲሆኑ ማ ምን እንደሆነ መለየት ይከብዳል። ማ ምን አይነት aim ይዞ ምን አይነት ዓላማ ይዞ እዛ መሀል ውስጥ እንደተካተተ ማወቅ ይከብዳል። ነገር ግን በጠቅላይ ሚኒስትር ዶክተር አብይ አህመድ ሪፎርም ተደርጎ ወደ ስራ ገብቶ ነገሮችን እግር በእግር የሚከታተለው የ security ተቋም መከላከያን፣ ፌዴራል ፖሊስን፣ መደበኛ ፖሊስን፣ ሚሊሻን፣ ብሔራዊ ደህንነትን፣ መረጃና artificial፣ እያንዳንዱ የመረጃና ደህንነት እያንዳንዱ security ተቋም ሊባል የሚችለው የነቃ የጠበቀና የዘመነ ሪፎርም ስለተደረገ ውጤታማ መሆን ችሏል። በዓሉ በእንደዚህ አይነት ውጤት፣ በእንደዚህ አይነት ሰላም፣ በእንደዚህ አይነት ሁኔታ ውስጥ ተከብሮ ሊያልፍ ችሏል ማለት ነው። ፌዴራል ፖሊስ ባወጣው መግለጫ አዲስ አበባ ላይ በሚሊዮን የሚቆጠር ህዝብ ወደ አዲስ አበባ ተሟል። ያለምንም የጸጥታ ችግር ውጤት በዓሉ ተከብሮ ወደ ቢሾፍቱ ሄዷል። ዛሬ ቢሾፍቱ ላይ ያለምንም የጸጥታ ችግር፣ ያለምንም ሞት፣ ያለምንም መቁሰል፣ ያለምንም አደጋ፣ ያለምንም ችግር የኦሮሞ ህዝብ ከሌሎች ወንድም ብሔር ብሔረሰብ ህዝቦቹ ጋር አብሮ ጥሪ ካደረገላቸው መላ ኢትዮጵያውያን ጋር አብሮ አክብሮ ተለያይቷል። ይህ security ተቋም ላይ የተደረገው ሪፎርም አንድ ደረጃ ሁለት ደረጃ አይደለም፣ ከዛ በላይ ከፍ ማለቱን የሚያሳይ ውጤት መሆኑን መገንዘብና ማወቅ ያስፈልጋል ማለት ነው። ወደ ሁለተኛው አጀንዳችን እንለፍ። ወደ ሁለተኛው እዚህ ጋር ምክንያቱም ኢሬቻ ላይ ብዙ focus ያላደረግኩት ከምን አንጻር ነው? አንደኛ ሊታይ የሚችል ብዙ ማብራሪያ የማይጠይቅ እውነትን መሰረት ያደረገ እውነት ደግሞ በውጤት የታጀበ ሆኖ የሪፎርም ውጤቱን ስታይ ብዙ ማብራሪያ መስጠት አስፈላጊ አይደለም። ምናልባት ሆን ብሎ የተኛን ቢቀሰቀሱትም አይሰማም ካልሆነ በስተቀር እያንዳንዱ ኢትዮጵያዊ የሪፎርም የጸጥታ ውስጥ ያለ የሪፎርም ተቋማችን በዚህ ደረጃ ማደጉን ያሳያል ማለት ነው። ሁለተኛው አማራ ክልልን የሚመለከቱ ጉዳዮችን እናንሳ። አሁን ለወቅቱ ወቅታዊ ጉዳይ ከሆኑ ነገሮች መካከል አንዱ መስከረም 26 ቀን 2017 ዓ.ም ዕለተ እሑድ የምናነሳቸው አማራ ክልልና ፋኖ ብሎ ራሱን የሚጠራው ጽንፈኛ ኃይል ጋር ተያይዞ የምናነሳቸው ነገሮችን አሉ ማለት ነው። መንግስት በ area ው ላይ ደጋግመን ሰሞኑ አጀንዳ አድርገን እንደምነግራችሁ አማራ ክልል ላይ የመጨረሻ የሚለውን መንግስት የመጨረሻም የሆነውን ህግ የማስከበር ዘመቻ ከፍቷል ማለት ነው። ይህ ፋኖ ብሎ ራሱን የሚጠራ ጽንፈኛ ኃይል መሪ የሆነው አስረስ ማረ ወጥቶ በአንድ ዓመት ውስጥ 20% በ20 እጥፍ ነው ያለው። በ20 እጥፍ የትጥቅ አቅማችንን አዳብረናል፣ በ20 እጥፍ አድገናል። ዛሬ ፋኖ ዲሽቃና ሞርታርን ተጠቅሞ ከባድ መሳሪያ መተኮስ ጀምሯል የሚል ሞት አፋፍ ላይ ሆኖ ሞት ሞት የሚሸት፣ መደምሰስ መደምሰስ የሚሸት፣ በቁጥጥር ስር መዋል መዋል የሚሸት ግራ የተጋባ መግለጫ በልሳኖቻቸው በእነ አንከር ሚዲያና ሌሎቹ መጥተው ሲቀባጥሩ ነበር። ሁለት ነገር ማየት ያስፈልጋል። ዛሬ ሁለት መሰረታዊ ነገር ላይ መተማመን ያስፈልጋል። ይህ ኃይል፣ ይህ ፋኖ ብሎ ራሱ የሚጠራ ጽንፈኛ ኃይል ከውጭ የሚላክለትን ዶላርና በዘረፋ የሚገኝ ንብረትን ለማግኘት ብሎ ምንም አይነት ወታደራዊ ብቃትና ወታደራዊ ቁመና ሳይኖረው በየአጥቢያው ያስቀመጣቸውን የራሱን ጀሌ ታጣቂዎች እዚህም እዛም በማስተኮስ የአማራ ሕዝብ ላይ የሚያደርሰውን ሰብአዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሞራላዊ ጉዳትን ለመቀልበስ በሚያስችል ርቀት ልክ የሀገር መከላከያ ሚኒስቴር፣ ሌሎችም የጸጥታ ተቋማት የተዳበሉበት አብረው የሚሰሩበት የመጨረሻ ዙር የህግ የማስከበር ዘመቻ ተከፍቷል። ይህ የህግ የማስከበር ዘመቻ ዓላማው፣ የመጀመሪያው ዓላማ የአማራ ክልል ከላይ የጠቀስኳቸው ችግሮች ጋር ነፃ ሆኖ ከላይ ከጠቀስኳቸው ችግሮች ጋር ወጥቶ ወደ መደበኛ የመማር ማስተማር ሂደት ውስጥ፣ የጤና ሂደት ውስጥ ማለፍ ወደ መደበኛ የልማት ስራው መመለሱ አስፈላጊና የግድ ሆኖ ሳለ ነው። ይህ ጽንፈኛ ኃይል አንደኛ የትምህርት ተቋማትን ወላጆች የጽንፈኛውን ጥሪ ባለመቀበል፣ ልጁን የሚያስተምር አማራ ባንዳ ነው የሚል ጥሪ ባለመቀበል ልጆቻቸውን ወደ ትምህርት ቤት ሲሰዱ ሲልኩ የተበሳጨው ፋኖ ነኝ ብሎ ራሱ የሚጠራው ጽንፈኛው ኃይል የትምህርት ተቋማትን ማውደምና ማፈራረስ ተቀዳሚ ስራ አድርጎታል። የትምህርት ተቋማትና የጤና ተቋማትን እያፈረሰ መንግስት አፈረሰ የሚል ድሮ ኢቲቪ ላይ የቀረ፣ ድሮ ህወሓት ጋር የቀረ ፖለቲካ ለማራመድ የሚሞክር ሁሉ ነገሩ የተኮረጀ የሆነ ኃይል ነው። ዛሬ የጸጥታ ተቋሞች፣ ዛሬ የሀገር መከላከያ ሰራዊትና የፌዴራል መንግስት በማንኛውም ሁኔታ ከውጭ የሚመጣ ዶላርን ለመዝረፍ አሰፍስፎ የተቀመጠ ራሱን አንድ ቦታ መሪዎች እነ አስረስ ማረ የምትላቸው፣ እነ እስክንድር ማን ነው ዘመነ ካሴ የምትላቸው አጋሰሶች ራሳቸው ያን ዶላር እየሰበሰቡ ያን ዶላር በተለያየ መልኩ ወደ ኪሳቸው እያስገቡ አንድ ጫካ ላይ ቁጭ ብለው በጥቂት ገንዘብ የገዟቸውን የራሳቸውን ጀሌዎች በየአጥቢያውና በየጉራንጉሩ ሰክተው አንድ ክላሽ እንዲተኩሱ የሚያደርጉ፣ 20% ሊያድግ ቀርቶ ጠቅላላ 20% ትጥቅ የሌለው፣ ከሀገር ከመንግስት አንጻር ሲሰራ 1% የመንግስትን ያህል ትጥቅ ያልታጠቀ፣ 1% የኢትዮጵያ መንግስትን ያህል የፌዴራል ፖሊስን፣ የመከላከያ፣ የሌሎች ጸጥታ ኃይሎችን የሚያህል የወታደራዊ አስተላለፍ የሌለው፣ በኪሳራ የታጀበ፣ እየተመታ ያለ፣ ከመጥፋቱ በፊት የድረሱልኝ ጥሪ እያሰማ ያለ አጋሰስ group ነው። ይሄ ቡድን የአማራ እናት ደም ላይ የሚቀልድ ስብስብ ነው። የሚቀልድ ስብስብ ነው። የሚቀልድ ስብስብ ነው። ስለዚህ የህግ የማስከበር ዘመቻው ከዚህ አንጻር ይሄን አጋሰስ group ተገዶ እጅ እንዲሰጥ አሊያም እንዲደመሰስ ማድረጉ ለአማራ ህዝብ ነፃነትና ሰላም አስፈላጊ ስለሆነ የመጨረሻ ዙር የህግ ማስከበር ዘመቻ ተከፍቷል። ሁለተኛው ይህ አማራ ክልል የሚገኝ ራሱን ፋኖ ብሎ የሚጠራ ጽንፈኛ ስብስብ ምንም አይነት የፖለቲካ ዓላማ የሌለው ነው። By the way ይኸውላችሁ ሁለት አይነት ነገር ነው የሚያወሩት፣ ትሰማላችሁ አይደል? ጦርነት ጀመረን ሲሉ የህልውና አደጋ ገጥሞታል አማራ ነው ያሉት። መጡና የስልጣን ጉዳይ ነው ያሉት። ለምን እንደሚዋጋ ከገንዘብ ማትረፍ ውጭ የማያውቅ ስብስብ ነው። ምንም አይነት የፖለቲካ ዓላማ ግብ የሌለው፣ በዛ ልክ even ወታደሩን በወታደራዊ ጫማ ልክ በወታደራዊ ቁመና ልክ ባይሰለፍ እንደ አንድ የፖለቲካ ፓርቲ ራሱን አንጾ ዓላማ፣ ግብ፣ ራዕይ አስቀምጦ achieve ማድረግ ለሚፈልገው ጉዳይ ላይ ለመሰዋት የተዘጋጀ ስብስብ አይደለም። የፖለቲካ ዓላማ አለው የሚባለው አንድ ኃይል አንደኛ ለሉዓላዊነት ሲዋጋ ነው ለይቶ፣ ማነው ለህልውና ሲዋጋ ነው ለይቶ፣ በቃ የህልውና ችግር አለብኝ ለዛ ነው የምታገለው ነው። ሁለተኛ ስርዓት የሚሄድበት ርቀት ትክክልም አይደለም። ለስልጣን ነው የምዋጋ ወይ ለይቶ ለስልጣን መዋጋት አለበት። የስልጣን ባለቤት ካልሆንኩ ሌላው ፈራርሶ እኔ የለውም ብሎ በዛ ደረጃ ራሱን በፓርቲ ደረጃ በዛ ደረጃ በፖለቲካ ideology ቀርጾና adjust አድርጎ ready አድርጎ መምጣት መቻል አለበት። ይሄ ስብስብ ከመሪዎቹ መካከል ግማሹ ይመጡና አይ የምንዋጋው አማራ የህልውና አደጋ ገጥሞት ነው ይላል። የአማራ ህዝብ የህልውና አደጋ ያልገጠመው መሆኑን ያውቃል። የትኛውም ህዝብ የህልውና አደጋ አልገጠመውም። የትኛውም ህዝብ የመጥፋት አደጋ አልገጠመውም። ኢትዮጵያ ውስጥ ሊገጥመውም አይችልም። እንደ ዛሬ አይነት በህዝብ የተመረጠ፣ እንደ ዛሬ አይነት የህዝቦችን ፍላጎት መሰረት ያደረገ፣ እንደ ዛሬ አይነት አንጻራዊ ሰላማዊ ዲሞክራሲያዊ የሆነ እሳቤን የሚያራምድ መንግስት ባለበት ጊዜ ቀርቶ መንግስት ሁሉን አድራጊ ፈጣሪ፣ ሌላው አድማጭ ብቻ፣ ህዝብ አድማጭ ብቻ በነበረበት የመንግስት ስርዓት ውስጥም በነገስታቱ ጊዜ ደግሞ የሃይማኖት የበላይነት፣ የሃይማኖት እኩልነት፣ የብሔር እኩልነት ባልነበረበት ጊዜ ውስጥም የህልውና አደጋ ኢትዮጵያ ውስጥ አልነበረም። ዛሬ እያንዳንዱ ነገር መስራት በሚቻል፣ እያንዳንዱ ነገር በጠረጴዛ ዙሪያ ተነጋግሮ መፍታት በሚቻልበት ሀገር ውስጥ ቁጭ ብሎ የህልውና አደጋ ገጥሞኛል ብሎ በድፍረት የሚናገር ስብስብ ፋኖ የሚባል ስብስብ ነው። ያ የህልውና አደጋ ገጥሞ ነው የምንታገለው የሚል የሐሰት የፖለቲካ ትርክት ይዞ መጥቶ ደንቆሮ ሲያደርገን የነበረው ኃይል ደግሞ ለስልጣን ነው የምወዳደረው ይላል። ከስልጣንም ያልፍና ደግሞ ህልመኛ ነው፣ ራሱን ባለስልጣን አድርጎ የሾመም ይመስለዋል።
ጫካ ላይ ዶላር ሲገባ መንግስት የሆነ ይመስለዋል። መንግስት መንግስት የሚሸት መግለጫ ሊሰጥም ይፈልጋል። ይሄ ህልመኛ አስተሳሰብ ደግሞ የከተማ ከንቲቦችንም የዞን አስተዳዳሪዎችንም የክልሉን ፕሬዚደንትን መርጦ ይጨርሳል። ጦር ኃይሎች ኤታማዦር ሹም ማን እንደሚሆን ይጨርሳል። Ministry of Finance፣ Ministry of Peace፣ Ministry of ምናምን ኢንዱስትሪ ጨርሶ የሚሾም ስብስብ ነው። ይሄ ኃይል ምንም አይነት ከዘረፋ ውጭ የፖለቲካ ህልውና የለውም። ሶስተኛው ይሄ ኃይል ምንም አይነት የፖለቲካ ህልውና እንደሌለው ወይንም የፖለቲካ ዓላማ እንደሌለው የምታውቀው ለመነጋገር ዝግጁ አይደለም። ለመነጋገር የፖለቲካ ዓላማ ያለው ኃይል ይሄ ነገር ቅድመ ሁኔታ ሲሳካ በዚህ በዚህ ጉዳይ እወያያለሁ ብሎ አንድ ሆኖ ይመጣል። የፖለቲካ ዓላማ ያለው ኃይል ይሄ ኃይል በዘረፋ ላይ የተጠመደ ስለሆነ፣ በዘረፋ ላይ busy የሆነ ስለሆነ፣ ከመዝረፍ ውጭ የሚያስበው አንዳችም ነገር ስለሌለ ለመነጋገር በሩን ይዘጋል። ይሄም ሁለተኛው የፖለቲካ ዓላማ የሌለው ስብስብ መሆኑን የሚያሳይ ነው። ሶስተኛ የፖለቲካ ዓላማ የሌለው ስብስብ መሆኑ የሚታወቀው አንድ ጎጃም ላይ ብዙ አለቃ፣ የመንደር አለቃ አለ፣ ብዙ የጎበዝ አለቃ አለ። በእያንዳንዱ ቀጠና ላይ ራሱን የቻለ የጎበዝ አለቃ አለ። ራሱን የቻለ ገንዘብ ያዥ አለ። ራሱን የቻለ GoFundMe አሰባሳቢ አለ። እነ ዘመነ ካሴ 80 ጊዜ ስለሚመጡ ነው ሚዲያ ላይ፣ እነ አስረስ ማረ 100 ጊዜ ስለሚመጡና ሚዲያ ተጽዕኖ የሚፈጥር ተሰሚነት ያለው ለህዝብ ተደራሽ የሆነ የውሸት አጋሰስ ሚዲያ ስላላቸው እንጂ በፍጹም እነ ዘመነ ካሴን ማይሰሙ፣ የራሳቸው የዘረፋ group ያላቸው፣ የራሳቸውን አውራጃ እንይዛለን ብሎ የሚታገሉ፣ በራሳቸው ቀጠናና በራሳቸው ወረዳ ስም ገንዘብ የሚሰበስቡ፣ የሚያስጨንቁ፣ የሚያግቱ፣ የሚያሳግቱ ሌሎች ስብስቦች አሉ። So የፖለቲካ ዓላማ የሌለው ስብስብ አንድ ወረዳ ላይ እንኳን 100 ሆኖ ይታገላል። 100 ለየብቻ ሆኖ ይታገላል። ጎንደር ላይ ገባ 100 ለየብቻው የሚታገል ኃይል ስብስብ አለ። የፖለቲካ ዓላማ የለውም። እነኚህ ሰዎች አራተኛው የፖለቲካ ዓላማ የሌላቸው መሆኑ የሚታወቀው እንዳልኳችሁ ለስልጣን ነው የምታገለው የሚል ኃይል አለ። አይ ለስልጣን አይደለም፣ 4 ኪሎ ለመግባት አይደለም፣ ለዚህ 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 ነው የሚል አለ። Look me፣ ለህልውና የሚታገል ኃይል ስለ ስልጣን አይደለም፣ የህዝቡን ጥቅም ስለማረጋገጥ ነው የሚጨነቀው። ማንም ይንገስ ማንም ይምራ ጉዳዩ አይደለም። ለስልጣን የሚታገል ኃይል ስለ ህዝብ ህልውና ደግሞ አይመለከተውም። Equally ነው ማስኬድ ያለበት ሰው። እነኚህ ሰዎች ደግሞ ከዚህ የወጡና ለዚህ ቅርብ ያልሆኑ ሰዎች ናቸው። So generally ሌላው ሶስተኛው እዚሁ point ላይ አማራ ክልል ሳንወጣ ሪፖርተር ያስነበበው ነገር አለ። ዛሬ አይታችሁ ከሆነላችሁም የጸጥታ የሰላምና የእርቅ ድርድር ምናምን የሚባለው ኮሚሽን መንግስት እየታሰሩ ያሉ የመንግስትም ከመንግስት ውጭ ያሉ ኃይሎችም ሰላም እንዳይመጣ ያደርጋል የሚል ነገር የእርቅ ኮሚሽኑ ሰጥቷልና እኔ የእርቅ ኮሚሽኑ ምን አስቦ እንደሆነ እንደዚያ ነገር የሰጠው እንዴት ተንትኖና እንዴት ገብቶት እንደሆነ አላውቅም። Look፣ የሰላምና እርቅ ኮሚሽን የሚባለው ኮሚሽን ከሪፖርተርስ ጋር ሲያወራ መንግስት እያሰራቸው ያሉ ሰዎችን ካላቆመ በስተቀር የሰላም ስምምነቱን የሰላም ሂደቱን ለማረጋገጥ የሚደረገው ነገር ላይ ሰላም ለማምጣት የሚሰራው ስራ ላይ አደጋ ይፈጥራል አለ። አንደኛ መንግስት በራሱ ጉያ ላይ የተሰበሰቡ ሌቦችን ማሰሩ የሰላምና እርቅ ኮሚሽኑ ሊያስደስተውና የሰላም ሂደቱን ለማምጣት የሚደረገውን ነገር የሚያፈጥን መሆኑን መገንዘብ መቻል ነበረበት። ይሄ ኃይል ውጊያ ላይ ባለበት ሂደት ውስጥ ከመንግስት፣ ከሌሎች ፓርቲዎች፣ ከመንግስት ፓርቲ፣ ከትምህርት ቤት፣ ከንግዱ ሴክተር፣ ከስፖርቱ፣ ከወጣት፣ ከምናምን ከዚህ ህዝብ ጋር ቀጥተኛ የሚሆን ተዘዋዋሪ ግንኙነት ኖሮት በተለያየ መልኩ ድጋፍ የሚያደርግ ኃይል ራሱን ለሰላም ድርድር ራሱን ለሰላም አላዘጋጅም ላለ ኃይል ስንቅና ትጥቅ የሚያቀብል ኃይል መታሰሩ የአማራን ህዝብ ወደ ልማት የመመለስ ሂደት የፈጠነ መሆኑን፣ የአማራ ህዝብ ላይ የተከፈተበትን ፋኖ የሚባል ጽንፈኛ ኃይል የከፈተበትን ህገወጥ ተግባር የሚያስቆም መሆኑን የሚያረጋግጥ ተግባር ነው። እርቅና የሰላምና እርቅ ኮሚሽኑ ተሳስቷል። እዚህ ላይ በፍጹም ተሳስቷል። ለምሳሌ እንውሰድ። ከመንግስት የምክር ቤት አባል ሆኖ፣ የፓርቲው የምክር ቤት አባል ሆኖ የመንግስትን አቋም፣ የመከላከያን ስትራቴጂ መንግስት በየትኛው መልኩ እነኝህን ሰዎች attack አድርጎ የአማራን ህዝብ እንባ ማበስ እንዳለበት አቋም ይዞ ወደ ተግባር ሲገባ እያንዳንዱ ነገር ያውቃሉ። የምክር ቤት አባል የሆነ ሰው ይሄን ነገር ጫካ ላለ ጽንፈኛ የሰጠ ኃይል፣ ጫካ ያለው ጽንፈኛ ራሱን ለሰላም ላላዘጋጀ ኃይል መረጃ የሚሰጥ ኃይል መታሰሩ አግባብነት የለውም ከተባለ ሰላምና እርቅ ኮሚሽን ራሱን መፈተሽ አለበት ማለት ነው። ራሱን መፈተሽ አለበት። ሁለተኛ የሌላ ፓርቲ አባል የህዝብ ተወካዮች ምክር ቤት አባል ሆኖ ይሄ መረጃ ኑሮት ከእነሱ ጋር ግንኙነት የሚያደርግ ከሆነ ቀን ቀን ሰላማዊ ታጋይ ማታ ማታ የትጥቅ ታጋይ ስለሆነ በትጥቅ የሚታገሉ ሰዎች በህግ ጥላ ስር መዋል የለባቸውም መንግስት ባለበት አገር የሚል ከሆነ ሰላምና እርቅ ኮሚሽኑ ወይ ኃላፊነቱን ዘንግቷል ወይ ከኃላፊነቱ ተንሸራቷል ማለት ነው። ሶስተኛ በማንኛውም የስራ መስክ የተሰማሩ ከዚህ ታጣቂ ጋር ግንኙነት ፈጥረው የአማራን ህዝብ ስቃይ የሚያበዙ፣ የአማራን ህዝብ ስቃይ የሚያጠነክሩ ኃይሎች ተጠያቂ ሆኑ፣ በህግ ጥላ ስር ሆኑ ብሎ ማለትና በህግ ጥላ ስር መዋላቸው የአማራ የሰላም ድርድሩን ተስፋ ቢስ ያደርገዋል ብሎ ማሰብ ተገቢነት የለውም፣ ስህተት ነው። ከሪፖርተርስ ጋር እርቅና ሰላም ኮሚሽኑ ያደረገው ነገር ትክክል አይደለም። መንግስት ለምሳሌ የሀገር መከላከያ ሚኒስትር፣ የጦር ኃይሎች ጠቅላይ ኤታማዦር ሹም interview ኣቸው ትላንት ወጥቷል። እኛ ከመንግስት ጋር ለማደራደር ምቹ ሁኔታ እንፈጥራለን። እንደው መቶም ሆኖ ለመደራደር ይምጡ በየአደረጃጀታቸው የህዝቡን ሰላምና ደህንነት ብቻ እንዲጠበቅ ስለምንፈልግ። አንዱ መንግስት ከሚባለው አንዱ መከላከያ መሰለኝ። ይሄ ጉዳይ በቀጥታ በተዘዋዋሪ ከሚመለከተው ኃይል አንዱ መከላከያ መሰለኝ። እነሱ ለመደራደር ዝግጁ ሲሆኑ እኛ ከመንግስት ጋር ያለው ምቹ ሁኔታ ለመፍጠር ዝግጁ ነን ከፌዴራል መንግስት ጋር ቃታ በመሳሳብ የአንድም ወንድም ህይወት እንዳይጠፋ ነው ምንፈልገው በሚሉበት ሰዓት ላይ መንግስት እነኚህ ሰዎች ላይ የሰላምና እርቅ ኮሚሽኑ መንግስትን መውቀስ የነበረበት እስከ ዛሬ ድረስ እነኚህ ሰዎች ላይ ጥናት ተደርጎ ምርመራ ተደርጎ መታሰር ነበረባቸው ማለት ነው የነበረበት። ታሰሩ አይደለም፣ አለመታሰራቸው መዘግየታቸውና ዛሬ ላይ መታሰራቸው ብዙ ጥፋት ካጠፉ በኋላ ታሰሩ ነው ማለት የነበረበት። ስለዚህ የሰላምና እርቅ ኮሚሽኑ አማራ ክልል ጋር በተያያዘ ያነሳው ነገርም ተገቢነት የለውም፣ ትክክለኛነቱ ላይም የሚጎድል ነው። ይሄ በደንብ መታሰብና መታየት አለበት። አሁንም አማራ ክልል ላይ ከዚህ ጽንፈኛ የአማራ እናትን እንባ ከሚያበዛ፣ የዜጎችን ሰላምና ደህንነት ከሚበጠብጥ፣ የአማራ አርሶ አደር እንዳያርስ፣ የአማራ አባት እንዳያስተምርና እንዳይታከም መሰናክል ሆኖ ያለው ስብስብ ላይ የሚወሰደው እርምጃ መጠናከር አለበት። ከነኚህ ኃይሎች ጋራ ግንኙነት ያለው ሰው ከዚህ በተሻለም ምርመራ ተደርጎ በሕግ ጥላ ስር ሆኖ በፍርድ ቤት ሂደት ውስጥ የሚጠየቅበት ነገር ከዚህ በተሻለ መሰራት አለበት የሚል የኛ የሚዲያ አቋም ነው፣ የኛ ሚዲያ አቋም ነው ማለት ነው። So generally አማራ ክልልን ስናጠቃልል አማራ ክልል ላይ የሚደረገው ሕግ የማስከበር ዘመቻ ዋናውና ትልቁ ጎል የሰላም ተደጋጋሚ ከአንድ ዓመት ከ14 ወር ላላነሰ ጊዜ የሰላም ጥሪ ሲደረግለት የነበረው ምንም አይነት የፖለቲካ ዓላማና ግብ የሌለው ራሱን ዶላር ከውጭ የሚመጣ ዶላርን እና ተዘርፎ በሚገኝ ሀብት ማካበት የሚፈልገው ጥቂት ጀሌዎቹን ዳርና ዳር አቁሞ እሱ መሃል ቁጭ ብሎ የሚያስተኩሰው ኃይል የሰላም ጥሪውን አልቀበልም ስላለ በዚህ አይነት ሂደት ውስጥ ለተወሰኑ ግለሰቦች ምንም አይነት የፖለቲካ ዓላማ ለሌላቸው ኃይሎች ሲባል የአማራ ሕዝብ እንደ ሕዝብ ነፃነቱን ሊያጣ በእነኛ ኃይሎች ሊሸበር ስለማይገባ plus ከኢትዮጵያ ታሪካዊ ጠላቶች ጋር ወዳጅነት መስርቶ በሚላክለት ዶላር ኢትዮጵያን ለማፍረስ ቆርጦ የተነሳ ስብስብ እሱ ከመፍረሱ በፊት አናቱ መፍረስ ስላለበት መንግስት እና የፌዴራል መከላከያ ሰራዊት ጠንከር ያለ እርምጃ ተወስዶ የዘመቻው ውጤት የሚያመጣበት መንገድ በደንብ መሰራት መቻል አለበት የሚል የሚዲያችን አቋም ነው ያለው። ሌላው መጨረሻ ፍጹም ከእርቅና ሰላም ኮሚሽን ጋር ከሪፖርተርስ ጋር እርቅና ሰላም ኮሚሽን ያደረገው ነገር ትክክልም ተገቢነትም የማይጎለው ከዓላማው አንጻር ሚዛኑን የሳተ ለህገወጥ ሰዎች ከአማጺ ጋር ግንኙነት ላላቸው ከጽንፈኛ ጋር ግንኙነት ላላቸው የወገነና አላግባብ መንግስት ላይ ትችት ያቀረበ መሆኑ እናምናለን ማለት ነው። የመጨረሻው ቀለል አድርጌ ልነግራችሁ ፈልገው ትላንትና አንድ ዘገባ ሰርተን ነበር። አርቲስት ፕሬዚዳንት ሳህለወርቅ ዘውዴ ካነሱት ጋር ተያይዞ ትላንትና አንድ ዘገባ ሰርተን ነበር። አንድ ዘገባ አጋርተን ነበር። በቲክቶክ ገጼም ላይ በዩቲዩብም ላይ በደንብ አካፍያችሁ ነበር። ያው ትላንት ካነሳውን ነገር ውጭ ምንም የሚጨመር ነገር የለም። የኔን እምነትና የኔን perspective ነው። ሴትየዋ ነገሮችን እያደረጉ ያሉት ከስልጣን ጋር በተያያዘ ነው። ነገ ምክር ቤት ጠርተዋል።
የሁለቱ ምክር ቤት የመክፈቻ ንግግር ያደርጋሉ። ለሁለቱ ምክር ቤት፣ ለሕዝብ ተወካዮች ምክር ቤትም ለፌዴሬሽን ምክር ቤትም። ስለዚህ ሴትዮዋ ነገ የስራ ዘመናቸውን ይጨርሳሉ። ሲጨርሱ ይቀጥላሉ አይቀጥሉም? የኔ እምነት አይቀጥሉም ባይ ነኝ። ምክንያቱም ሴትዮዋ በተለያየ መልኩ የሚረጩት መርዝ አንደኛ ስልጣናቸውን በቅጡ የተገነዘቡ አይመስለኝም። ሁለተኛ ሴትዮዋ at the end of the day የሚዲያ አጀንዳ መሆን ፈልገዋል። አራተኛ ደርሶም አልቃሽም ሆነዋል፣ አዛኝም ለመምሰል ይሞክራሉ። እና እሳቸው በፕሬዝደንትነት ዘመናቸው የተሰጣቸውን ስልጣን መሰረት አድርገው ለኢትዮጵያ ምን ሰሩ የሚለውን ነገር ማየት ቢቻል ይሄ ነው የሚባል ቁም ነገር፣ ይሄ ነው የሚባል ስራም አልሰሩም። እንደ አንድ ቅን እናት፣ እንደ አንድ ቅን አባት፣ presidential የእኛ ሀገር ፕሬዚደንት ላይ የሚታዩት እንደዛም ስለሆነ እንደ ቅን አባትና እንደ ቅን እናት ወለጋ ገብተው አወያይተዋል ወይ? አማራ ክልል ገብተው አወያይተዋል ወይ? ሞያሌ ሄደው አወያይተዋል ወይ? ጅጅጋ ገብተው አወያይተዋል? ወራቤ ገብተው አወያይተዋል ወይ? ከህዝብ ጋር የህዝቡን ችግር ለማድመጥ ሞክረዋል ወይ? እሳቸው ለታይታ የሚኖሩ ሰዎች ሰው ነው የነበሩት። አሜሪካ ጋዜጠኛ ሲያስመልጡ ነው የነበሩት። መለስ ብለው ደግሞ በባስ አልሄድም ብለው ኢትዮጵያ በባስ አትሄድም የሚሉ ሴት ናቸው። እና ሴትየዋ at the end of the day የሚዲያ ትላንት በርካታ ነገር ስላነሳው መድገም ስለማያስፈልግ ነው። ዛሬ ይህንን ቪዲዮ የምታዩ ሰዎች የትላንት ቪዲዮ መለስ ብታዩ በደንብ አስረግጬ ሴትዮዋ ያሰቡበትን ነገር የሄደችበትን ርቀት በሚገባ ቁልጭ አድርጌ አስቀምጨዋለሁ። ከኔ perspective አንጻር ነው። ምክንያቱም ከሚታየው እውነታ ጋር ነው። ይቀጥላሉ አይቀጥሉም? የኔ እምነትና የኔ ሚዲያ አይቀጥሉም ባይ ነው። ይቀጥላሉ የሚል እምነት የለኝም። ለሀገሪቱ ምንም የሰራችው ቁም ነገር አለ ብዬ ስለማላስብ ማለት ነው። ነገር ግን ከዛ በፊት መንግስት ሊያስቀጥል ይችላል፣ ላያስቀጥል ይችላል። Just በመንግስት የሚወሰን ነው። እኛ እንደ ሚዲያ ይቀጥላሉ የሚል እምነት የለንም። ስለዚህ እንኳን በድጋሚ ለኢሬቻ በዓል በሰላም አደረሳችሁ። የአማራ ክልል ያለ ጽንፈኛ ኃይል አከርካሪው እየተመታ ከፍተኛ የሆነ ኪሳራ እየደረሰበት እግሬ አውጪኝ ሩጫውን እንደቀጠለ ነው። ሳህለወርቅ ዘውዴ ከስልጣን ጋር ተያይዞ ያቀረቡት ሀሳብ አርቲስት የሚል ማዕረግ ከማሰጠት ውጭ በህይወት ዘመናቸው ቁም ነገር ሰርተው የማያውቁ፣ ከኢሰፓ ጀምሮ ቁም ነገር ሰርታ የማታውቅ ሴት ለሰጠችው መግለጫ ብዙም ትኩረት ሰጥቶ ከዚህ በላይ መሄዱ አስፈላጊነት አይመስለኝም። ውድና የተከበራችሁ የሚዲያችን ቤተሰቦች ለመስከረም 26 2017 ዓ.ም ዕለተ እሁድ ለምሽት ይሆናሉ ያልናቸውን ወቅታዊ ጉዳዮችን ከእናንተ ከአድማጭ ተመልካቾች ጋር ተወያይተንባቸዋል። ስለዚህ ሁል ጊዜ subscribe፣ like እና share ማድረጉ ከእናንተ የሚጠበቅ ነው። ቪዲዮ ለሁሉም ተደራሽ እንዲሆን እንድታደርጉ በአክብሮት እጠይቃለሁ። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ሰላም ሁኑ።